እግዚአብሔር ስም ብሩክ ይሁን። በምሕረቱ በቸርነቱና ከድንቅ ፍቅሩ የተነሳ ዛሬ ላይ በመድረሳችን የአምላካችን እግዚአብሔር ስም የተባረከ ይሁን። ዛሬ አንድ የመጽሐፍ ቅዱስ ክፍል በጥቂቱ ለማየት እንሞክራለን። መነሻ ሀሳብ የሚሆነው ዘፍጥረት ምዕራፍ 24 ላይ ነው። ብዙዎቻችን የምናውቅበት፣ የምንረዳው፣ የምናስተውለው የመጽሐፍ ቅዱስ ክፍል ነው። ስለ መጽሐፍ ግን ሳስብ አንድ ነገር አስባለሁ። ይህ መጽሐፍ ሙሉ መጽሐፉን አይታችሁት ከሆነ ወደ መጨረሻው አካባቢ ሙሉ ሀሳብ በጥቂቱ ለማንሳት እሞክራለሁ። ትኩረት አድርጌ መናገር የምፈልግበት ሀሳብ ቁጥር 56 ላይ ያለውን ሀሳብ አነበዋለሁ። መንገዴን አቅንቶልኛልና አታዘግዩ፣ ወደ ጌታ ይሄድ ዘንድ አሰናብቱኝ አላቸው ሲል እንመለከታለን። መጽሐፍ ቅዱስ ክፍል የሚያስረዳን or የሚያሳየን ምንድን ነው ካላችሁ፣ ካስታወሳችሁ አብርሃም በሸመገለ ባረጀ ጊዜና እድሜው በጣም ሳራ ሞታለች፣ ሌሎች ልጆች ወልዷል። ሌሎች ሚስቶች አግብቶ ልጅ ከወለደ በኋላ አንድ ነገር happen ሲሆን ወይም ሲፈጠር እንመለከታለን። የመሞቻው ሰዓት የቀረበ ይመስለኛል። ከዛ አንድ ነገር አሰበ። ልጁ ይስሐቅ ሚስትን እንዲያገኝ ስላሰበ አንዱን ሎሌ ጠራውና እንዲህ አለው። የተናገረው ክፍል በጣም ደስ ይለኛል። እንደዚህ አለው፣ ከአባቴ ቤት ከወለድኩት ምድር ያወጣኝ ይህችን ምድር እሰጥሃለሁ ብሎ የነገረኝ የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ሰደደ፣ ከዚያም ለሚስቴ ልጅ ትወስድለታለህ or ትሰጠዋለህ፣ ያገባል ሲል ከነዓናዊት የሆነች ወይም አሁን እኔ ያለሁበት ስፍራ ከሆኑ ሴቶች በፍጹም እንዲያገባ ምን አትበል፣ አትፍቀድለት፣ or አትስጥ፣ አታድርግ ሲል እንመለከታለን። ይህ የሆነበት ሀሳብ ምንድን ነው ታውቃላችሁ? እግዚአብሔር ሲናገር ዝም ብሎ አይናገርም። ሲናገር ዝም ብሎ አያወራም። አንድን ሰው እግዚአብሔር ሲያወራ ትውልድን ለመታደግ፣ ትውልድን ለማስመለጥ እና nation ን ለማትረፍ ስለሆነ እግዚአብሔር purpose እባርክሃለሁ ካለ በኋላ መባረክ ብቻ አይደለም የሆነው፣ ካንተ የሚወጣው ወይም የአይሁድ ዘር ኢየሱስ የሚመጣበት ስለሆነ አብርሃም ምን እንደሆነ እንደገባው ባላውቅም ወይም ምን እንደሆነ እንደተረዳ ባይገባንም ባናስተውልም ግን አንድ ሀሳብ ሲገልጽልን እንመለከታለን። ያም ሀሳብ የሚለው እንደዚህ ነው። በፍጹም ሚስት አታምጣለት፣ ካመጣህለት ግን እኔ ከተወለድኩበት እኔ ካደግኩበትና ከኔ family የሆኑ ወይም ከኔ ቤተሰብ የሆኑት ምን አምጣለት፣ ሚስትን አምጣለት ካለ በኋላ ግን ሲልከው አንድ ድንቅ አላላክ ሲልከው ነበር። ያን ሀሳብ ቅድም አንብቤዋለሁ፣ አሁንም ደግሜ አነበዋለሁ። ዘፍጥረት ምዕራፍ 24 ቁጥር 7 ላይ ከአባቴ ቤት ከተወለድኩበት ምድር ያወጣኝ። ከአባቴ ቤት ማለት ቀድሞ ከነበረበት ታስተውሉ እንደሆነ ታስቡ እንደሆነ ጣዖታት አምላኪዎች የነበሩት ሰው ነው አብርሃም። አሪፍ የሚባል ወይም ምርጥ የሚባል ቤተሰብ የነበረው ሰው ሳይሆን አማልክትን ያመልኩ ከነበሩበት ቤት ነው እግዚአብሔር ያወጣው። ስለዚህ የፈለገው ምንድን ነው ካላችሁ ከአባቴ ቤት ከተወለድኩበት ሰፈር ወይም ከተወለድኩበት መንደር ከተወለድኩበት አካባቢ ምን ይላል መሰላችሁ? ይችን ምድር እሰጥሃለሁ ብሎ የነገረኝ የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊት ይሰድዳል። ከዚያም ለልጄ ሚስት ምን ታደርግለታለህ? ታመጣለታለህ። ሲልከው ግን እግዚአብሔር አብርሃም ሎሌውን ወይም አገልጋዩን ብቻውን ሳይሆን የላከው ከእግዚአብሔር መልአክ የላከው። ብዙ ነገሮቻችን ለምን እንደሚዘገዩ ብዙዎቻችን የማናስተውልበት reason ና ምክንያት እግዚአብሔርን ስለማናስቀድም ነው። እግዚአብሔርን ወደ ኋላ ስለምናስቀር፣ ለእግዚአብሔር ትኩረት ስለማንሰጥ፣ ለእግዚአብሔር attention ስለማንሰጥ እና ዋጋ ስለማይኖረን ለዛ ነው። እና መልአኩን ከፊትህ እሰዳለሁ ይዘህ ትመጣለህ ያለው። በቃ አምኖ ነው የላከው። ከዛ ወደ ታች ወረድ ብሎ ቁጥር 12 ላይ እንዲህም አለ፣ የጌታዬ የአብርሃም አምላክ እግዚአብሔር እለምንሃለሁ መንገዴን ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ ሲል እንመለከታለን። ሎሌው ታዘዘ፣ እሺ ያለ ወጣ። አብርሃም ካደገበት መንደር ወደዚህ አካባቢ ከዛን አንድ ክስተት ሲፈጠር እናያለን። ያን ክስተት በጥቂቱ ነው ብዙዎቻችሁ ስለምናውቀው ይህ የመጽሐፍ ቅዱስ ክፍል ሰዎች ውሃ የሚቀዱበት አንድ ስፍራ አለ። እዛ ደረስኩ ሰዓት አንድ ቃል ኪዳን ይናገራል። ውሃ ጠጪኝ የምላት ሴትዮ ወይም ሴት እኔንም ግመሎቼንም የምታጠጣ ከሆነ ያቺ ሴት የማነች? የአብርሃም ልጅ የይስሐቅ ሚስት ትሆናለች። እንደዛ ብሎ promise ለእግዚአብሔር ተናገረ። ይሄ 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 ከሆነ ምን ይሆናል? ሚስት ትሆንለታለች። መሆኑ አይደለም በጣም የሚገርመው። እግዚአብሔር ሆይ ለአብርሃም ምሕረት አድርግለት። የብዙ ሰዎች መንገድ የሚቀናው ስለቸኮሉ ስለሮጡ አይደለም፣ ፈጣኖች ስለሆኑ አይደለም፣ active ኦች ስለሆኑ አይደለም፣ አሪፎች ስለሆኑ አይደለም፣ ችኩሎች ስለሆኑ ሳይሆን እግዚአብሔር ምሕረት ሲያደርግላቸው ብዙ ነገሮች መስተካከልና ቦታ ቦታቸውን መያዝ የሚችሉት። ይህ መጽሐፍ ቅዱስ ክፍል የሚያሳየን ያ ነው። ቁጥር 54 ላይ ከዛ በኋላ አንድ ነገር ይፈጠራል። ወደ ላይ ክፍል ያለ ምን እንደሚፈጠር ታውቃላችሁ? አንዲት ሴት ትመጣለች፣ ውሃ ትቀዳለች። ውሃ ጠጪኝ ሲላት በሚገባ ምን ታደርገዋለች? ታጠጣዋለች። እሱን ብቻ አይደለም የእሱን ግልገሎች ሙሉ ካጠጣች በኋላ አንቺ ማነሽ ሲል ደስ የሚለው የአብርሃም የቅርብ family ወይም የወንድም ልጅ ነበረች። ከዛን ምን አደረገ? ወርቅ ሰጣት። እጁ ላይ ያሉትን ውድ የሚባሉትን ዋጋ ያላቸውን ነገሮች መስጠቱ አይደለም እኔ የሚደንቅ፣ ዋጋ ያላቸውን ነገሮች ሰጣትና ሰደዳት ይላል። ቤቷ በሄደች ጊዜ ምን እንደተፈጠረ፣ ምን እንደተከናወነና ምን እንዳጋጠማት ስትናገር ከተናገረች በኋላ ግን ከዛ በኋላ ቤት ገባ። ብዙ process ኦች ከተከናወኑ በኋላ ሰውየው አልበላም አልጠጣም እንዳለም የመጽሐፍ ቅዱስ ክፍላችን ይናገራል። ትኩረት አድርጌ የማወራው ሴቲቱ እንደምትሄድ ፈቃደኛ ሆነች፣ እሺ አለች። ከዛ በኋላ መጽሐፍ ቅዱሳችን እርሱም ከእርሱ ጋር ያሉት ሁሉ በሉ ጠጡ፣ ከዚያም አደሩ። ማልደውም ተነሱ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። ወንድምና እህቷም ብላቴናይቱ አንድ 10 ቀን ያህል እንኳን ከእኛ ጋር ትቀመጥ ዘንድ ከዚያ በኋላ ትሄዳለህ አሉ። እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አለ ይላል። አልዘገይም። ረዥም process ሆኖ ነው የመጣው። ሲመጣው ብዙ ብዙ መንገድ መጥቷል። እንዴት ነው? ብዙ invest አድርጓል፣ ዋጋ ከፍሏል። ከሩቅ ሀገር ነው የመጣው። ግን እዚህ የሚያዘገዩት ሲናገሩት ግን በክፉ ቃል አይደለም የሚናገሩት፣ በሚያባብል ቃል ሊያዘገዩት ወደኋላ ሊያስቀሩትና መፍጠን በሚገባበት ልክ እንዳይፈጥን አደረጉት። የብዙ አገልግሎቶች የሚዘገይበት ምክንያት ወይም እንቅፋት የሚሆነው ሰይጣን አይደለም፣ መልካም የሚመስሉ ግን በዙሪያዎቻችን ያሉ ሰይጣን የሚልካቸው ምኖች አሉ፣ ሰዎች አሉ። ሰዎች ብቻ አይደለም፣ ስጋ ለባሾችም አሉ። ስለዚህ የሚያዘገያችሁ የትኛው የሰይጣን ሐሳብ፣ የሰይጣን እቅድ ነው፣ የሰይጣን purpose ሊሰበር ይገባል። እንዴት እንፈጥናለን ካላችሁ እግዚአብሔርን በማስቀደም፣ ለእግዚአብሔር አደራ በመስጠት፣ መንገዶቻችንን ለእግዚአብሔር፣ እግዚአብሔር አንተ ተረከብ፣ ይህን መንገድ የኔ አይደለም፣ እኔ ሳልሆን አንተ ንገስበት፣ እኔ ሳልሆን አንተ ክበርበት፣ እኔ ሳልሆን አንተ ታይበት ካላችሁት እግዚአብሔር በዛ መንገድ የማይከብርበት፣ የማይገንበትና ከፍ የማይልበት፣ የማይልቅበት ምንም ምክንያት የለም። አብርሃም ሲልከው እግዚአብሔርን አስቀደመ። የእግዚአብሔርን መልአክ አስቀድሞ ነገሩን ጀመረ። ሎሌውን ላከው። እግዚአብሔር መንገዱን አቀናለት። መቅናቱ ብቻ አይደለም፣ ሎሌውን ብልጥ ነው። ብቻውን ሄዶ ውጤታማ እንደማይሆን ስለሚያውቀው እግዚአብሔር ሆይ ለአብርሃም ምሕረትን አድርግለት። ለምንድን ነው የምታደርግለት ካለው እሱ በመሮጡ ወይም እሱ በመልፋቱ እሱ በመትጋቱ አይደለም ብዙ ነገር የሚለወጠው። እግዚአብሔር ከፊት ሲቀድም፣ መቅደሙ ብቻ አይደለም፣ የእግዚአብሔር ምሕረት በሕይወታችሁ ሲበዛ ነው። ኢሳይያስ 48 ቁጥር 15 ላይ እንደዚህ ይላል፣ እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱንም ትከናወንለታለች ይላል። እደግመዋለሁ፣ እንደዚህ ይላል፣ እኔ ራሴ ተናግሬዋለሁ፣ እኔም ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱን ትከናወንለታለች። እኔ ምን ጠርቼዋለሁ ማለት እኔ ከሱ ፊት ምን ብያለሁ? ቀድሜያለሁ። መቅደም ብቻ አይደለም፣ ጠርቼዋለሁ ማለት እኔ ፊት እሱ ከኋላ ይሆናል። ከኋላ ከሆነ ምን ይፈጠራል ካላችሁ መንገዱ የተዛባ የተበላሸና እንዴት ነው ቅጡ የወጣ ሳይሆን የሚሆነው የእግዚአብሔር ሐሳብ ያለበት የእግዚአብሔር በጎ ፈቃድ የሆነለት ነገር ሁሉ የሚስተካከልበት ይሆናል። ዛሬ ነግራችኋለሁ። ብዙ ነገሮቻችሁ የተበላሹ፣ ብዙ ነገሮቻችሁ ተስፋ የቆረጣችሁ፣ እየተጋችሁ እየጸለያችሁ በሚገባ መሮጥ ያልቻላችሁበት reason አንዳንድ ጸሎቶች ከመፍጠናችን ይልቅ እንድንዘገይ ያደርጉናል። እንዴት ነው የሚያደርጉን ካላችሁ ጤነኛ ያልሆኑ ጸሎቶች ክርስቲያኖች በጸለዩ ቁጥር፣ ሰዎች በጸለዩ ቁጥር እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃልና እንደ እግዚአብሔር እቅድ ካልጸለይን ወደሚገባ መንፈሳዊ ፍጥነት፣ ወደሚገባ መንፈሳዊ level ና እግዚአብሔር ወዳሰበልን purpose እንዳንፈጥን ምክንያትና reason ይሆናል። ስለዚህ ነገሮቻችንን እንዲፈጥኑ፣ ውጤታማ እንድንሆንና successful እንድንሆን የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ እንዲከናወንና እንደሚገባ እንድንሮጥ እግዚአብሔር ከፊታችን እንዲቀድም እግዚአብሔርን ዕለት ተዕለት ማስቀደም አለብን። ንስሐ መግባት አለብን፣ ወይም የእግዚአብሔር ምሕረት እንዲበዛልን መጸለይ አለብን። ዳዊት እንደዚህ ይላል፣ በእግዚአብሔር ቤት ለዘላለም እኖራለሁ፣ የምኖረው ግን በአቅሜ በብርታቴ በችሎታዬና ባለኝ experience እና ባለኝ ብቁ ችሎታ ሳይሆን በእግዚአብሔር ምሕረት ነው፣ በእግዚአብሔር ቸርነት ነው። ስለዚህ ነገሮቻችን መፍጠን የሚችሉት እኛ በፈጠንን ልክ ሳይሆን የእግዚአብሔር ምሕረት፣ የእግዚአብሔር ሞገስና የእግዚአብሔር መገኘት አብሮነት በእኛ ላይ በገነነ በከበረና እጅግ በላቀ ቁጥር ነገሮቻችን ፈልገናቸው አይደለም፣ ባንፈልግ እንኳን የማይስተካከሉበት ምንም አይነት reason እንደሌለ ያን አስባለሁ። ስለዚህ በሕይወቶቻችሁ መዘግየት ያጋጠማችሁ በኢየሱስ ስም ከሚገባው በላይ እንድትፈጥኑ የእግዚአብሔር ጸጋ ከእናንተ ጋር እንዲሆን እንዲበዛላችሁ ጸልያለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። እንደዚህ አይነት መልእክቶች እንዲደርሷችሁ share ማድረጋችሁን በፍጹም እንዳትረሱ። ተባረኩ። የእግዚአብሔር ሰላም ወይም የእግዚአብሔር ጸጋ ይብዛላችሁ። ሻሎም። ወንድማችሁ ጠርቼዋለሁ ማለት እኔ ከሱ ፊት ምን ብያለሁ? ቀድሜያለሁ። መቅደም ብቻ አይደለም፣ ጠርቼዋለሁ ማለት እኔ ፊት እሱ ከኋላ ይሆናል። ከኋላ ከሆነ ምን ይፈጠራል ካላችሁ መንገዱ የተዛባ የተበላሸና እንዴት ነው ቅጡ የወጣ ሳይሆን የሚሆነው የእግዚአብሔር ሐሳብ ያለበት የእግዚአብሔር በጎ ፈቃድ የሆነለት ነገር ሁሉ የሚስተካከልበት ይሆናል። ዛሬ እነግራችኋለሁ። ብዙ ነገሮቻችሁ የተበላሹ፣ ብዙ ነገሮቻችሁ ተስፋ የቆረጣችሁ፣ እየተጋችሁ እየጸለያችሁ በሚገባ መሮጥ ያልቻላችሁበት reason አንዳንድ ጸሎቶች ከመፍጠናችን ይልቅ እንድንዘገይ ያደርጉናል። እንዴት ነው የሚያደርጉን ካላችሁ፣ ጤነኛ ያልሆኑ ጸሎቶች ክርስቲያኖች በጸለዩ ቁጥር፣ ሰዎች በጸለዩ ቁጥር እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃልና እንደ እግዚአብሔር እቅድ ካልጸለይን ወደሚገባ መንፈሳዊ ፍጥነት፣ ወደሚገባ መንፈሳዊ level ና እግዚአብሔር ወዳሰበልን purpose እንዳንፈጥን ምክንያትና reason ይሆናል። ስለዚህ ነገሮቻችንን እንዲፈጥኑ፣ ውጤታማ እንድንሆንና successful እንድንሆን የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ እንዲከናወንና እንደሚገባ እንድንሮጥ እግዚአብሔር ከፊታችን እንዲቀድም እግዚአብሔርን ዕለት ተዕለት ማስቀደም አለብን። ንስሐ መግባት አለብን፣ ወይም የእግዚአብሔር ምሕረት እንዲበዛልን መጸለይ አለብን። ዳዊት እንደዚህ ይላል፣ በእግዚአብሔር ቤት ለዘላለም እኖራለሁ፣ የምኖረው ግን በአቅሜ በብርታቴ በችሎታዬና ባለኝ experience እና ባለኝ ብቁ ችሎታ ሳይሆን በእግዚአብሔር ምሕረት ነው፣ በእግዚአብሔር ቸርነት ነው። ስለዚህ ነገሮቻችን መፍጠን የሚችሉት እኛ በፈጠንን ልክ ሳይሆን የእግዚአብሔር ምሕረት፣ የእግዚአብሔር ሞገስና የእግዚአብሔር መገኘት አብሮነት በእኛ ላይ በገነነ በከበረና እጅግ በላቀ ቁጥር ነገሮቻችን ፈልገናቸው አይደለም፣ ባንፈልግ እንኳን የማይስተካከሉበት ምንም አይነት reason እንደሌለ ያን አስባለሁ። ስለዚህ በሕይወቶቻችሁ መዘግየት ያጋጠማችሁ በኢየሱስ ስም ከሚገባው በላይ እንድትፈጥኑ የእግዚአብሔር ጸጋ ከእናንተ ጋር እንዲሆን እንዲበዛላችሁ ጸልያለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። እንደዚህ አይነት መልእክቶች እንዲደርሷችሁ share ማድረጋችሁን በፍጹም እንዳትረሱ። ተባረኩ። የእግዚአብሔር ሰላም ወይም የእግዚአብሔር ጸጋ ይብዛላችሁ። ሻሎም። ወንድማችሁ አቤል።